ሚልኪያስ አህመድ እባላለሁኝ። በጅማ ዩኒቨርሲቲ ግብርናና እንስሳት ሕክምና ኮሌጅ መምህር እና የተለያዩ ምርምሮችን በአፈርና የአፈር ለምነት ላይ ተያያዘ እሰራለሁ። አንደኛ አጥንት በቀላሉ በአካባቢያችን የሚገኝ ነገር ነው። እንደውም በየአካባቢው ተጥሎ ቆሻሻና የተለያዩ በሽታዎችን አካባቢውንም በሽታም በምንም የሚያጠፋ ነገር ነው። ከአንድ ጎን ደግሞ ፎስፈረስ የሚባለው ማዳበሪያ ከተለያዩ ከዓለም ሀገራት ወደዚህ ይመጣል። ነገር ግን በጣም ዋጋው ውድ ነው። ይህ ፎስፈረስ ማዳበሪያ ያላቸው ሀገራቶችም ደግሞ ውስን ናቸው እና ይህን ነገር በአሁን ጊዜ በምናየው ዋጋው በጣም እየጨመረ እየሄደ ነው። ስለዚህ አካባቢያችን የሚገኝን ነገር ተጠቅመን ማዳበሪያ ማዘጋጀት እንችላለን ወይ? ስለዚህ አጥንቱ በአካባቢያችን በቀላል የሚገኝ ነው። ያን አጥንት እንሰበስበውና በቀላሉ pyrolysis የሚባል ከበርሜል የምትሰራ ትንሽ እቃ ናት። በዛ ውስጥ በማቃጠል ከዛ በኋላ ያን አጥንት ካቃጠልነው በኋላ እንፈጨውና ወደ ማዳበሪያነት እንቀይራለን ማለት ነው። እጅግ በጣም ቀላል የሆነ ቴክኒክ ነው በምርምር ያመጣነውና በቀላሉ መዘጋጀት የሚችል ነገር ነው። ይህ የአጥንት ማዳበሪያ በውስጡ ብዙ ፎስፈረስ እና ብዙ ካልሲየም አለው። ለዚህ አፈር ላይ ስንጨምረው እነዛ ፎስፈረሶች ወደ አፈሩ ይለቀቁና ከዛ ውስጥ ነው ተክሉ የሚወስደውና ላለፉት 10 ዓመታት በጅማ ዩኒቨርሲቲ የምርምር ቦታና በተለያዩ አርሶ አደር መሬት ላይ ባየነው ይህ የአጥንት ማዳበሪያ ከ60 እስከ 100% መተካት ይችላል። አንዳንድ ቦታ 100%ም ከሚነራል ወይንም ከሚነራል ማዳበሪያው ጋራ እኩል የሆነ ውጤት ይሰጣል። አንዳንድ ቦታ የተወሰነ ዝቅ የሚልበት ሁኔታ አለ። ግን ከ60 እስከ 100% እኩል የሆነ ምርት መስጠት ይችላል። ያም ብቻ አይደለም። ይህ የአጥንት ማዳበሪያ ለየት የሚያደርገው በተለይ አሲዳማ አፈር ላይ ሲጨመር ትልቅ ጥቅም አለው። 60% ከዛም በላይ አካባቢ አፈራችን ወደ አሲዳማነት የተጠቃ ነው። እዚህ አካባቢ በተለይ ደግሞ በጣም አሲዳማ ነው ጅማና ዙሪያው። እዚህ አካባቢ ላይ ስንጨምረው አንድም ማዳበሪያ ነው፣ ሁለተኛ ደግሞ ልክ ኖራ የሚሰራውን ስራ ይሄ አሲዳማነቱን ወደ ላይ ከፍ የማድረግ pHኡን ከፍ የማድረግ ስራ ይሰራል። ሁለት ጥቅም እናገኝበታለን። ስለዚህ ምርቱም በዛ ልክ ከውጭ ሀገር ከሚገባ ማዳበሪያ እኩል አንዳንድ ቦታም በተሻለ ሁኔታ ያገኘንበት ሁኔታ አለ። ያው የሚያሳዩት እስካሁን የሰራናቸው ስራዎች የሚያሳዩት ያን ነው። በእርግጥ አጥንቱ በአንድ ቦታ አይደለም የምናገኘው። ከቄራ ታርዶ ሲወጣ ሊሆን ይችላል። በየሆቴሉ ያለው ወይ በየሆቴሉ ተበትነዋል ወይ በየቤቱ ተበትነዋል። ያንን ነገር ማሰባሰቡ ትልቅ challenge ነው። እኛ ያደረግነው ምንድነው? እዚህ ስራ አጥ የሆኑ ወጣቶች አሉ። በቀላሉ በእነሱ ይህንን አጥንት በቀላሉ ማሰብሰብና አንድ ቦታ ላይ ማከማቸት ማምጣት ይቻላል። ከዛ በኋላ process ይደረጋል ማለት ነው። ይህን process አድርገን ይህን የአጥንት ማዳበሪያ ከሰራን ከመጀመሪያው አጥንቱን የማሰባሰብ ላይ ስራ እድል እየፈጠረን ነው። ከዛ ማዳበሪያውን ሰርተን ደግሞ ወደዚህ ስናመጣ መንግስት በትልቅ ገንዘብ ከውጭ የሚያስመጣ የነበረውን ማዳበሪያ ማስቀረት የሚችል አቅም ይኖረናል ማለት ነው። ስለዚህ ሌላም ብቻ ሳይሆን ይህ ከውጭ የሚመጣው ማዳበሪያ ለአንድ አመት ነው፣ ለዛች ለተተከለበት አመት ነው የሚሰራውና ይሄ ግን ቀስ እያለ የሚቀጥለው አመት ድረስ የመጥቀም 2-3 አመትም የመቆየት slow release እንለዋለን። ቀስ እያለ ነው የሚለቀውና ጥቅሙ የሆነ የአንድ season ወይ የአንድ አመት ጊዜ ብቻ አይደለም። እዚህ ለረጅም ጊዜ መሬቱንም ያክመዋል፣ ያስተካክለዋል፣ ጥሩ ምርትም እንዲሰጥ ያደርገዋል ማለት ነው። አብዛኞቹን ምርምሮች ስንሰራ የነበረው የተወሰነውን ከውስጥ ባለው የዩኒቨርሲቲ ፈንድ፣ አብዛኞቹ ደግሞ ከውጭ በምናገኛቸው አነስ ቢሉም የተወሰኑ ፈንዶች ነው የምንሰራቸው እና አብዛኛውን ጊዜ የሆነ ነገር በደንብ እርግጠኛ ሳንሆን ወደ አርሶ አደሩ ይዘን አንሄድም። ያን ካጠራን በኋላ ግን እዚሁ ጅማ አካባቢ በዚህ በቀርሳ ወረዳ እንዲሁም በማና ወረዳ ማዞሪያ የሚባል አካባቢ በብዛት ተሰርቷል። እዛ ላይ ጥሩ ነገር አይተናል። ወደ 60 አካባቢ አርሶ አደሮች ላይ ሰርተናል ይሄንን ነገር። ከዚህ አልፎ ደግሞ ወደ ሲዳማ ክልል በመሄድ ሁለት ቀበሌዎች ላይ ይሄ ነገር በስፋት ተሰርቷል፣ ወደ 20 ገበሬዎች። ዘንድሮም እንደዚሁ እዚህ ቀርሳና ወደ ማና ሌላ 20 ገበሬዎች ላይ እየሰራን ነው። ለወደፊት እንግዲህ ይሄንን ካሳየን በኋላ ሚዲያዎችም አይተው የበላይ አካሎችም አይተውት ይሄን ነገር በሰፊው አንድ ላይ ሆነን ከፍ እናደርገዋለን ብለን እናስባለን። እንደ ዩኒቨርሲቲ ምርምር ማውጣት፣ ጥሩ ነገር መስራትና ያን ምርምር publicize ማድረግ ነው የኛ ኃላፊነትና ከሌሎች አካላት ጋር ሆነን ደግሞ ይሄን ነገር በሰፊው እንትን እንለዋለን ብለን እናስባለን። ከሰራነው ምርምር አንዱ በሀገራችን ምን ያህል አጥንት አለ የሚለውንም አይተናል። በሀገራችን ትልልቅ ከተማዎች ላይ ዞረን ለማየት ሞክረናል። ከእያንዳንዱ ከተማ የሚገኘው በተለይ ትልልቅ የምንላቸው እና አዳማ፣ አዲስ አበባ፣ አዋሳ፣ ጅማ የመሳሰሉት ከተማዎች ላይ እጅግ በጣም ብዙ የአጥንት ተረፈ ምርት አለ። ይሄ እጅግ በጣም ብዙ ነው። የሁሉን ሀገር ስንደምረው ደግሞ almost ለሀገሪቷ የሚበቃ ፎስፈረስ ማዳበሪያ መስራት የሚቻልበት ውጤት አግኝተናል። ይህ ሁሉ ተሰብስቦ ወደ ስራ ከገባ ማለት ነው። ሙሉ በሙሉ መተካት ባንችል እንኳን ቢያንስ 50%ቱን እንኳን ብንተካ ቀላል አይደለም ብዬ አስባለሁ እና በቂ ተረፈ ምርት እንዳለ ነው ባደረግነው survey ያገኘነው ውጤት የሚያሳየው። እንግዲህ እንደ ዩኒቨርሲቲ እኛ ምርምር መስራት፣ ጥሩ ውጤቶችን ለሚመለከተው አካል ማቅረብ ነው። በስፋት ሰርቶ አምርቶ ማውጣት ደግሞ የእኛ mandate አይደለም። ግን የተለያዩ ባለ ኢንቨስተሮች ሊሆኑ ይችላሉ፣ ባለሀብቶች ሊሆኑ ይችላሉ፣ ወይንም ስራ የሌላቸውን ወጣቶች አደራጅተው እዚህ ውስጥ በማስገባት በደንብ ይሄን ነገር በሰፊው መስራት ይቻላል ብዬ አስባለሁ።